አንጋፋው የኦሮምኛ ሙዚቃ አቀንቃኝ ታጁ ሹሩቤ ካገባት ዓመት እንኳ ያልሞላት ሚስቱን በመግደል እጁን ለፖሊስ የመስጠቱ ዜና የተሰማው ትናንት አመሻሽ ላይ ነበር። ድምፃዊው ኑሮውን ባህር ማዶ ጀርመን ካደረገ ሰነባብቷል። ከ6 ዓመት ልጁ ጋርም ህይወቱን ይመራ ነበር። ህልዋ ኩዊን በሚል የፌስቡክ ገጽ ከ12,000 በላይ ተከታይ ያላት ባለቤቱ ደግሞ ኑሮዋ ድሬዳዋ ነበር። ቆንጆና በማህበራዊ ሚዲያ ፎቶዎችን መልቀቅ የምትወድ ወጣት ነች። ከአንድ ዓመት በፊት ወደ ጀርመን ወስዷት ጋብቻቸውን ፈጽመው አብረው መኖር ጀመሩ። ታጁ ለባለቤቱ ያለው ፍቅር ከቃል በላይ መሆኑን በተለያዩ አጋጣሚዎች ይናገር ነበር። በተለይ በቅርበት የሚያውቁት ወዳጆቹ ህይወቷን በእጆቹ ሊያጠፋ ይቅርና ካለሷ ለሰከንድ መኖር ይችላል የሚል ግምት እንዳልነበራቸው ነው የሚመሰክሩት። የሁለቱንም ማህበራዊ ሚዲያዎች የተመለከተ ሰውም የሚያረጋግጠው ይህንኑ ነው። በጊታርና በኪቦርድ እየተጫወተ ሲያንጎራጉርላት እሷ ስልኳን ይዛ ሰልፊ ስትቀርጽ የሚያሳዩ በርከት ያሉ ተንቀሳቃሽ ምስሎች ቲክቶክ ላይ ይገኛሉ። በኢትዮጵያ አቆጣጠር መስከረም 1 2015 ዓ.ም በጀርመን ሰዓት አቆጣጠር ረፋድ 4 ሰዓት ላይ ታጁ ሹሩቤ አብዝቶ የሚያፈቅራትን ባለቤቱን ህይወት በማጥፋት እጁን ለፖሊስ ሰጠ። ፖሊስም ወደ መኖሪያ ቤቱ ሲያመራ የሟችን አስከሬን ያገኛል። የጀርመን ሚዲያዎች ጉዳዩን ተቀባበሉት። እኛም ሀገር ደረሰ። ታጁ በፌስቡክ ገጹ ላይ ለመጨረሻ ጊዜ በጻፈው መልእክት ባለቤቱን ከድሬዳዋ ወደ ጀርመን ለመውሰድ ብዙ ዋጋ እንደከፈለ፣ እርሷ ግን እርሱን እንደ መሸጋገሪያ ድልድይ እንደቆጠረችውና ፍታኝ እንዳለችው፣ ይህ ከባህላችንም ከሃይማኖታችንም ውጪ መሆኑን፣ ወንዶችም የሌላን ሰው ሚስት በቀላሉ ለመውሰድ ወይም ለመቀማት ማሰብ እንደሌለባቸው ጽፏል። አስቀያሚ ያላትን ዓለም ትቶ ፈጣሪ እስከሚጠራው ድረስ ህይወቱን በእስር ለማሳለፍ መወሰኑንም ጨምሮ ጽፏል። በጉዳዩ ላይ ሁለት የተለያዩ አስተያየቶች እየተሰጡ ይገኛሉ። በአንድ በኩል ጓደኞቹና ወዳጆቹ ልጅቷ በጣም ቆንጆ ነች፣ ማህበራዊ ሚዲያ ላይ ረጅም ጊዜ ታጠፋለች፣ ፎቶ መለጠፍም ትወዳለች። የእስልምና እምነት ተከታይ ብትሆንም አለባበሷ ከሃይማኖቱ ፍቃድ ውጪ ነው፣ አትሆንህም፣ ትቅርብህ ብለነው ነበር የሚሉ አስተያየቶችን እየሰጡ ነው። በሌላ በኩል ደግሞ የሰው ልጅ በዚህ ደረጃ የሚያፈቅረውን ሰው ህይወት እንዴት ይነጥቃል? አለመግባባት ቢኖር እንኳ ችግሩን መፍታት አለያም መለያየት እየተቻለ ወንጀል መስራት ለምን አስፈለገ? በሚል በርካቶች ድርጊቱን እየተቃወሙት ነው። ሟች ህሏ እድሜው ከ3 እስከ 4 ዓመት የሚገመት ህጻን ልጅ አላት። ገዳይ ታጁም የ6 ዓመት ልጅ አለው። ይህን ከማድረጉ በፊት ያለ ወላጅ ሜዳ ላይ ስለሚቀሩ እነዚህ ህጻናት ማሰብ አለመቻሉም ሌላው አሳዛኝ ክስተት ነው። ወንጀሉን ተከትሎ የሀገሪቷ ህግ ምን ያክል ዓመት የእስር ቅጣት ሊያስተላልፍበት እንደሚችል ባናውቅም እሱ ግን ቅጣቱ እድሜ ልክ እስራት ሊሆን እንደሚችል የገመተ ይመስላል። ለዚያም ነው ፈጣሪ እስከሚጠራኝ ድረስ ሲል የጻፈው። በፍቅር ስም የሴቶች ህይወት እንደዋዛ መቀጠፉን አሁንም ቀጥሏል። በተለይ በሀገራችን ለሚፈጸሙ ተመሳሳይ ወንጀሎች ህጉ ተመጣጣኝ ቅጣት ሲያሳልፍ ብዙም አይታይም። ይህ ደግሞ ለወንጀሉ መበራከት የራሱ ድርሻ አለው። ተመጣጣኝና አስተማሪ ቅጣት ወንጀሉን የመቀነስ ኃይል አለው። ይህ ድርጊት የተፈጸመው በጀርመን ሀገር ነው። ጀርመን መጤ ጠል ሀገር እንደመሆኗ፣ በተጨማሪም የሴቶች መብት ከኛ ሀገር በተሻለ የሚከበርባት ሀገር እንደመሆኗ በታጁ ሹሩቤ ላይ የሚተላለፈው የቅጣት ውሳኔ ከበድ ያለ ሊሆን እንደሚችል መገመት ቀላል ነው። የተወደዳችሁ የዳመራ ቲዩብ ቤተሰቦች፣ በዕለት ተዕለት ህይወታችን ስሜታዊ የሚያደርጉንና የምንጸጸትበትን ውሳኔ ለመወሰን የሚገፋፉ ምክንያቶች አይጠፉም። ጊዜ በመውሰድና በመረጋጋት ያችን ቅጽበት ማሳለፍ ታላቅነት ነው። ሌሎችንም ራሳችንንም እናተርፍበታለን። ስሜታዊነት ነገሮችን ያበላሻል። ለሟች ነፍስ ይማር፣ ለገዳይም የንስሐ ጊዜ ይስጥልን እንላለን።